ሰላም ጤና ይስጥልን ውድ የኢትዮ ሚዲያ ኔትወርክ ዩቲዩብ ቻናል ቤተሰቦች፣ ሰላም በያላችሁበት ይድረስ እያልኩ በዛሬው ቀን ሶስት ሰበር መረጃዎችን ይዤ ብቅ ብያለሁ። ቆይታችሁ ከኔ ጋር ይሁን። ክቡራትና ክቡራን አድማጮችና ተመልካቾቻችን፣ በዛሬው ዕለት ሶስት አርዕስተ ጉዳዮችን እንቃኛለን። ያም እንግዲህ በኢትዮጵያ የቫይረሱ ወረርሽኝ ያለበት ወቅታዊ ሁኔታ ምን ይመስላል፣ እንዲሁም ደግሞ በህንድ ኒው ደልሂ አጣብቂኝ ውስጥ የነበሩ ኢትዮጵያውያን ታካሚዎችን ጉዳይ፣ እንዲሁም በሊባኖስ ለሽያጭ የቀረበችው ናይጄሪያዊት አነጋጋሪ ጉዳይ ዝርዝር እናያለን። ክቡራትና ክቡራን፣ ወደ መጀመሪያው አርዕስተ ጉዳይ ሳልፍ ባለፉት 24 ሰዓታት ውስጥ በተደረገ 912 የላቦራቶሪ ምርመራ ሁለት ተጨማሪ ሰዎች ቫይረሱ እንደተገኘባቸው ተረጋግጧል። በዚህም በሀገሪቱ ቫይረሱ የተገኘባቸው ሰዎች ቁጥር 133 አድርሶታል። በሌላ በኩል ሰባት ተጨማሪ ሰዎች ከቫይረሱ ያገገሙ ሲሆን በአጠቃላይ ያገገሙ ሰዎች ቁጥርም 66 እንዲደርስ አድርጓል። በዛሬው ዕለት በቫይረሱ የተያዙት ሁለቱም ወንድ ኢትዮጵያውያን ናቸው። አንደኛው ከኬንያ የተመለሰና በሞያሌ ለይቶ ማቆያ ውስጥ የነበረ የ25 ዓመት ወጣት ነው። ሌላኛው የ20 ዓመት ወጣት ሲሆን ከፑንትላንድ የተመለሰና በጅግጅጋ ከተማ ለይቶ ማቆያ የነበረ ነው። በሀገሪቱ እስካሁን ለ18,754 ሰዎች የላቦራቶሪ ምርመራ መደረጉንም ጤና ሚኒስቴር ገልጿል። ይህንን ካልኩኝ ወደ ሁለተኛው ሰበር ዜናዬ ሳልፍ በህንድ የተሰማ ነው። በኒው ደልሂ አጣብቂኝ ውስጥ የነበሩ ኢትዮጵያውያን ታካሚዎች ወደ ሀገራቸው ተመለሱ የሚል ነው። ይህ እንግዲህ የቫይረስ ወረርሽኝን ተከትሎ ህንድ ባሳለፈችው የእንቅስቃሴ ገደብ ለሳምንታት በኒው ደልሂ ለመቆየት ተገደው የነበሩ 100 የሚሆኑ ኢትዮጵያውያን ታካሚዎች ከሰሞኑ ወደ ሀገራቸው እንዲመለሱ ተደርጓል። ለሕክምና ወደ ህንድ የሄዱ ኢትዮጵያውያን ወደ ሀገራቸው መመለስ ሲኖርባቸው ባልጠበቁት ሁኔታ እንዲቆዩ መደረጋቸው ለኢኮኖሚያዊና ለተለያዩ ችግሮች መጋፈጣቸውን በባለፈው ሳምንት የወጡ መረጃዎች ያሳያሉ። ይህንንም ተከትሎ በኒው ደልሂ የሚገኘው የኢትዮጵያ ኤምባሲና የኢትዮጵያ አየር መንገድ በመተባበር ባለፈው ሳምንት ረቡዕ ሚያዝያ 14 ቀን 2012 ዓ.ም ወደ አገራቸው እንደመለሷቸው ታካሚዎቹ ገልጸዋል። ታፍነን ነበር ይላሉ። ከኒው ደልሂ ወደ ኢትዮጵያ የመመለስ እድል ካገኙት መካከል አንዱ አቶ ሀብቶም በሕክምና ምክንያት ከወንድሙ ጋር ለ2 ወራት በህንድ ቆይቷል። በአንደኛው ወር ሕክምናዬን ብጨርስም የህንድ መንግስት እንቅስቃሴ እንዳይኖር መመሪያ በማውጣቱ ለተጨማሪ አንድ ወር በከባድ ችግር ነው ያሳለፍነው። ቅዳሜ ዕለት ግን የኤምባሲና የአየር መንገዱ ሰዎች ወደ ኢትዮጵያ እንዲመልሱን ነገሩን። ብዙ መከራ ብናሳልፍም አሁን ግን ደስተኞች ነን ይላል። የ68 አዛውንቱ አቶ ገብረ መስቀል ገብሮም ለኩላሊት ንቅለ ተከላ ሶስት ሆነው ነበር ወደ ኒውደልሂ የሄዱት። ከባለቤታቸውና ኩላሊት ከሚለግስላቸው ሰው ጋር የሄዱት እኚህ የዕድሜ ባለጸጋ በህንዷ መዲና ለ3 ወራት እንዲቆዩ ተገደው ነበር። እዚህ ታፍነን ነበር፣ ከማንም ጋር መነጋገር አይቻልም፣ በችግር ውስጥ ነው የነበርነው በማለት አሁን ወደ ኢትዮጵያ እንዲመለሱ በመደረጋቸው ደስተኛ መሆናቸውን ገልጸዋል። ሌላ ስጋት ብለው የገለጹት በህንድ ሁለቴ በታወጀው ረጅም የእንቅስቃሴ ገደብ ምክንያት ላልተፈለገ ወጪ ተጋልጠው የቆዩት እነዚህ ታካሚዎች አሁን ወደ ኢትዮጵያ ቢመለሱም በመዲናዋ ለ2 ሳምንት በለይቶ ማቆያ ያሳልፋሉ። የኢትዮጵያ አየር መንገድ የሆቴሎች ዝርዝር ልኮልናል። ዝቅተኛው ዋጋ በቀን $30 ነው። በህንድ የኢኮኖሚ ችግር ስለደረሰብን ይህ ለመክፈል አቅማችን አይፈቅድም። በውድ ሆቴሎች ገብተን ምንድን ነው የምንሆነው ሲል አቶ ሀብቶም ይናገራል። በአዲስ አበባ ለ14 ቀናት በለይቶ ማቆያ ሆቴሎች የነበሩና ጉዟቸውን ወደ ትግራይ የሚቀጥሉ ተጓዦችም የክልሉ መንግስት በጣለው አስቸኳይ ጊዜ አዋጅ ምክንያት ለሁለተኛ ጊዜ በክልሉ ወደ ለይቶ ማቆያ ማዕከል አሊያም ሆቴሎች መግባታቸው ውድ ነው። አቶ ገብረ መስቀል በውድ ሆቴሎች ለዚያውም ሁለት ጊዜ ወደ ለይቶ ማቆያ መግባት የሚለውን ውሳኔ አይቀበሉትም። ከሆስፒታል እንደወጣሁኝ ኩላሊት ለለገሰልኝ ሰውና ለእኛ ሁለት ማረፊያ ነበር ያዝኩት። በጣም ውድ ነው። በዚያ ላይ ለ3 ወር መቆየት በጣም ከባድ ነው። የገንዘብ ቀውስ ደርሶብናል ይላሉ አቶ ገብረ መስቀል። በአዲስ አበባ ለ14 ቀናት በአጠቃላይ ለአንድ ወር በለይቶ ማቆያ መቆየት ጥሩ አይደለም። ወደ መቆያ የሚሄደውን እዚያው ለይቶ ማቆየት አለበት። በአዲስ አበባ አንዴ ተለይተን ከቆየን ይበቃል። ሰው በተጓዘበት ሁሉ መታሰር ግን ትክክል አይደለም ብለው ያምናሉ። የሌሎችስ እጣ ፈንታ ብለው ሲናገሩ አሁን በኢትዮጵያ መንግስት የተወሰደው እርምጃ በኒው ደልሂ የነበሩ ታካሚዎች ብቻ ላይ ያተኮረ እንደሆነ ተገልጿል። ይሁን እንጂ አሁንም በተለያዩ የህንድ ግዛቶች በመቶዎች የሚቆጠሩ ኢትዮጵያውያን ታካሚዎች አሉ። በሀገሪቱ በወረርሽኝ ምክንያት የትራንስፖርት አገልግሎት በመከልከሉ ከኒው ደልሂ ውጭ ያሉ ታካሚዎች ወደ መዲናዋ መምጣት አልቻሉ። የኢትዮጵያ አየር መንገድም ከኒው ደልሂ ውጭ ወደ ሌሎች አካባቢዎች አለመብረሩ ደግሞ ይህንን እድል ለማግኘት እንዳልቻሉ ነው ኢትዮጵያውያን የሚገልጹት። አሁን ወደ አገር ቤት የተመለሱት 100 እንደማይሞሉና ቁጥሩ በተለያዩ የህንድ ግዛቶች የሚገኙ ታካሚዎች ከዚህ በርካታ መሆናቸውን ይናገራሉ። ከአዲስ አበባ እናቱን ለማሳከም ወደ ኖይዳ ከተማ የሄደው አቶ ዳናይ ግደይም በህንድ ካሰቡት በላይ እንዲቆዩና ለገንዘብ ችግር ከተጋለጡት ኢትዮጵያውያን መካከል አንዱ ነው። እናቴ እጢ ስለነበራት እሱን ለማስወገድ በመጋቢት 13 ነው ወደ ጂፒ ሆስፒታል ሄድኩት። አስፈላጊውን ቀዶ ሕክምና ብንጨርስም ለማደሪያ በቀን 1800 ሩፒ በመክፈል ነው እየኖርን ያለ ነው። ይህንን የምግብና መድኃኒት ክፍያን አይጨምርም ይላል ዳናይ። በእጄ የነበረውን ብር እየጨረሱ በመሆኑና ከቤተሰብ በዌስተርን ዩኒየን እንዳያስልክም የሀገሪቱ ባንኮች ዝግ በመሆናቸው መንቀሳቀስ እንዳልቻለ ገልጿል። በህንድ በቫይረሱ የሚያዙ ሰዎች ቁጥር በየቀኑ መጨመር ለእናቱ ጤና ስጋት እንደሆነበት የሚናገረው አቶ ዳናይ ወደ ኢትዮጵያ ኤምባሲ ቢደውልም ኤምባሲው በአገሪቱ በጣለው አዋጅ ዝግ መሆኑ እንደተነገረው ይገልጻል። የኢትዮጵያ ኤምባሲ ከአየር መንገዱ ጋር በመተባበር ኒው ደልሂ የሚገኙትን እየወሰደ እንደሆነ ገና ዛሬ ነው የሰማነው። የምናውቀው ነገር አልነበረም። እንደሰማን እኛም ወደ ሀገራችን መመለስ እንፈልጋለን፣ እባካችሁ ድረሱልን ብለናቸዋል። ቢሆንም የቪዛ ቁጥራቸውን ከመመዝገብ ባሻገር መፍትሄ እንዳላገኙ ነው የሚናገረው። በሰሜናዊ ህንድ የሚገኘውን የኢትዮጵያ አየር መንገድ ስራ አስኪያጅ የሆኑትን አቶ ክሩቤል ሽታሁን ግን ይህን ጉዳይ እንደሚያውቁት አየር መንገዱ መንገደኞች ለማጓጓዝ ፈቃድ እንዳልተሰጠውና በረራዎች መንግስታት እንደሚያስተባብሩት ባለፈው ሳምንት ገልጸው ነበር። ክቡራትና ክቡራን፣ ከኢትዮጵያ መንግስትም ሆነ ከህንድ መንግስት መንገደኞች ለማጓጓዝ ፈቃድ ስላልተሰጠን ምንም ማድረግ አልቻልንም። አንዳንድ ሀገራት ዜጎቻቸውን በቻርተር አውሮፕላን እያስወጡ እንደሆነ እናውቃለን ማለታቸው ይታወሳል። በዚህ ጉዳይ ከኢትዮጵያ የውጭ ጉዳይ ሚኒስቴር መልስ ለማግኘት ያደረግነው ጥረት አልተሳካም። ወደ ናይጄሪያ ወደ ወጣው ሰበር ዜና ሳልፍ በሊባኖስ ለሽያጭ የቀረበችው ናይጄሪያዊት ተረፈች ይላል። ይህ በጣም አነጋጋሪ የሆነ ጉዳይ ነው። በሊባኖስ ለሽያጭ ቀርባ የነበረችው ናይጄሪያዊት ከመሸጥና ከመለወጥ ተርፋለች። የሽያጯ ማስታወቂያ በፌስቡክ ላይ እንደምታዩት ወጥቶ የነበረ ሲሆን ከቀናት በኋላም ማስታወቂያውን በመለጠፍ ተሳትፏል የተባለ ግለሰብም በቁጥጥር ስር ውሏል። የግለሰቧ የሽያጭ ማስታወቂያ በናይጄሪያውያን ዘንድ ከፍተኛ ቁጣን ቀስቅሷል። የዲያስፖራ ናይጄሪያውያን ኮሚሽን ሊቀመንበር ኦቢኬ ዳቤሬ ኤሬዋ እንደተናገሩት ለሽያጭ ቀርባ የነበረችው የ30 ዓመቷ ናይጄሪያዊት አሁን በደህና ሁኔታ ላይ እንዳለችና ቤሩት ውስጥ በሚገኘው የናይጄሪያ ኤምባሲም እንደምትገኝ አረጋግጠዋል። ሊቀመንበሩ አክለውም የሊባኖስ ባለስልጣናት እንዳደኗት ገልጸው ነገር ግን በምን መንገድ እንደሆነ ዝርዝር ከመስጠት ተቆጥበዋል። ሆኖም ከቫይረሱ ወረርሽኝ መዛመት ለመቆጣጠር የተላለፈው የቤት መቀመጥ ውሳኔ ሴትየዋን ፈልጎ ለማግኘት እንደረዳ ገልጸዋል። በቤት ሰራተኝነት የምትተዳደረው ይችን ግለሰብ በ1,000 ዶላር ለመሸጥም ፌስቡክ ላይ ማስታወቂያ ወጥቶ ነበር። በማስታወቂያው ላይም የግለሰቧ የፓስፖርት ፎቶ በግልጽ የሚታይ ሲሆን በርካታ ሰዎች መጋራታቸውን ተከትሎም ቁጣና ውግዘትም እያስተናገደ ነው። የተባበሩት መንግስታት መረጃ እንደሚያሳየው ከናይጄሪያ እንዲሁም ከሌሎች የአፍሪካ ሀገራት ታዳጊ በተለያየ የእድሜ ደረጃ ላይ የሚገኙ ሴቶች በአዘዋዋሪዎች እንደሚሸጡ ነው። ብዙዎችም በአውሮፓና በኤዥያ የተሻለ ስራ ታገኛላችሁ በሚል ከቤታቸው ተታልለው ወጥተው በቤት ሰራተኝነት እንዲሁም በወሲብ ንግድ እንደሚሰማሩና ብዙዎቹ ለብዝበዛ እንደሚዳረጉ የተገኘው መረጃ ያሳያል። ክቡራትና ክቡራን፣ ለነበረን ቆይታ እያመሰገንኩ subscribe፣ like ማድረግን አይርሱ። የተለየ ሀሳብ ካላችሁ በውስጥ መስመር comment ማድረግ ትችላላችሁ። ሰላም ቸር ያሰማን።